بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم على سيدنا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحفيظ ابن حجر العسقلاني رحمه الله ስድስተኛው ባብና ንዑስ ርዕሳችን ላይ አራተኛው ሐዲስ ማለትም ሐዲሱ ዓኢሸተ ረዲየላሁ ተዓላ ዐንሃ የእሳቸው ሐዲስ ነው መነሻችን የሚሆነው ማለት ነው። ምንድነው እናታችን ዓኢሻ ረዲየላሁ ዐንሃ أن النبي صلى الله عليه وسلم قبل بعض نسائه ثم خرج إلى الصلاة ولم يتوضأ، أخرجه أحمد وضعفه البخاري. እንግዲህ ምንድን ነው የሚሉት እናታችን قبل بعض نسائه أي أزواجه ከሚስቶቹ አንዷን ሳሙና ثم خرج إلى الصلاة ولم يتوضأ ከዚያም ወደ ሶላት ወጡ ውዱኡም ሳያደርጉ ከሳሙ በኋላ ይላሉ። ሐዲሱን አሕመድ ዘግበውታል። ኢማሙ አልቡኻሪ ضعيف ብለው ሰይመውታል። ዞሮ ዞሮ ይህ ሐዲስ ደካማ ነው። እርግጥ በአንዱ ጦሪቅ በዚህ ካየነው ኢማሙ አልቡኻሪም እንዳሉት ضعيف ነው። ሐዲሱ የሚጠቅመን ምንድን ነበረ? መጀመሪያ መልእክቱ ምንድን ነው? يفيد أن مجرد اللمس والتقبيل لا ينقض الوضوء። አንድ ሰው ሚስቱን መሳም ብቻ ወይም መንካት ብቻ ከሆነ ከዚህ ያለፈ ነገር የወጣ ነገር ከሌለ ውዱእ እንደማያፈርስና እንደማያበላሽ ነው የሚጠቅመው። ضعيف መሆኑ ቢተዓዱዲ ጡሩቅ ተጠግኖ ተበራቶ ለሑጃ መሆን ችሏል ነው የሚሉትና እዚህ ላይ በዚሁ ነው ብንሄድ ጥሩ የሚሆነው። ምናልባት መዛሂቦች እንዳሉ ሆነው አሁን ያለንበት የሐዲስ መረጃዎችን እያየን ስለሆነ የሐዲሱን ደረጃ እርግጥ ኢማሙል ቡኻሪ ضعيف ቢሉትም ሌሎቹ ደግሞ ያለውን ጡሩቅ አይተው የሰጡትን ብይንና ውሳኔም ለማየት ያክል ነው እንጂ እንትና መዝሀብ ትተን ለቀን ወደ እንትና መዝሀብ እንሂድ የሚል ወግ መቼም አናወጋም። ዞሮ ዞሮ የሐዲሱ አቅም ቢተዓዱድ ጡሩቅ ተጠግኖ ድክመቱ ተበራቶ ሁጃ ሊሆን የሚችልበት ደረጃ ደርሷል ነው የሚሉት። ወላሁ አዕለም። ሌላው عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا وجد أحدكم في بطنه شيئا فأشكل عليه أخرج منه شيء أم لا فلا يخرجن من المسجد حتى يسمع صوتا أو يجد ريحا، أخرجه مسلم. አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምንድነው የሚሉት? የአላህ መልእክተኛ ብለዋል ይላሉ። إذا وجد أحدكم في بطنه شيئا አንደኛችሁ ሆዱ ላይ የሆነ ነገር ያገኘ ጊዜ ማለት ሆዱን አሞት የተለያየ አሜባም ይሁን ሌላ ህመም አጋጥሞት فأشكل عليه በእሱ ላይ የተመሳሰለበት የሆነ ጊዜ ማለትም أخرج منه شيء أم لا ከእርሱ የሆነ ነገር ወጥቷል አልወጣም ብሎ የተመሳሰለበት ጊዜ ያው ፈስ ወጥቶኛል አልወጣኝም ብሎ በሚመሳሰልበት ጊዜ فلا يخرجن من المسجد ምናልባት መስጂድ ከሆነ ከመስጂድ እንዳይወጣ حتى يسمع صوتا أو يجد ريحا የሰውዬ ከመስጂድ አይወጣ ያሉት ውዱ ለማድረግ ማለት ነው። ድምጽ ወይም ሽታን እስካላገኘ ድረስ የሚል ነው። ሐዲሱ ምንም እንከን የሌለው የሙስሊም ሐዲስ ነው። ምናልባት ከሐዲሱ የምንረዳው ግልጽ ሆኖ እንዳለው ባይሆን እነዚህ ሁለት ነገሮችን ግዴታ ማግኘት አለበት አንድ ሰው ውዱ ፈትቻለሁ ብሎ መስጂድ ከሆነ ወጥቶ ውዱ ለማድረግ ወይም ሌላ ቦታም ቢሆን በእንዲህ አይነት መመሳሰል ላይ ካለ ሽታን ወይም ድምፅ እስካላገኘ ድረስ ከዚያ ውጭ ባለው እርግጠኛ ቢሆን መውጣት የለበትም የሚለውን ጭራሽ አያስረዳም። መቅሱዱ ከዚህ ሐዲስ የተፈለገው እርግጠኛ እስካልሆነ ድረስ ማለት ነው። በአብዛኛው አንድ ሰው የሆነ ነገር ወጥቶኛል ብሎ እርግጠኛ የሚሆነው አንድ በድምፁ ነው፣ ሁለተኛ ደግሞ በሽታው ሊሆን ይችላል። ከዚህ ውጭ ድምፅም የሌለው ሽታም የሌለው መውጣቱን እርግጠኛ ከሆነ እንደወጣው ያው ውዱ ማድረግ ግዴታ እንዳለበት መዘንጋት የለብንም። ሌላው عن طلق بن علي رضي الله تعالى عنه قال ጠልቅ ብኑ ዓሊይ رضي الله عنه ምን ይላሉ? قال رجل مسست ذكري أو قال الرجل يمس ذكره في الصلاة عليه وضوء ብሎ የአላህን መልእክተኛ ጠየቃቸው ነው የሚሉት። ጦልቅ ብኑ ዓሊይ ያው ትልቅ ዝና ያላቸው ረሱሉ ዓለይሂ ሰላቱ ወሰላም መዲና በገቡበት አመትና በዚያው ሰዓት አብረው ከየማማ ገብተው መዲና መስጂዱ ግንባታ ላይ አስተዋጽኦ ያደረጉ ታላቅ ሶሐቢይ ናቸውና ኩንያቸው አቡ ዓሊ ጦልቅ ብኑ ዓሊ ይባላሉ። እሳቸው ምን ይላሉ? ቃለ ረጁሉን ለአላህ መልእክተኛ ነው ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ አላቸው፣ መሰስቱ ዘከሪ እኔ አውረቴን ወንድ ነውና የጠየቃቸው ፊት ለፊት ያለው ብልቴን ነክቻለሁኝና أو قال الرجل يمس ذكره في الصلاة عليه وضوء ወይም ያላቸው ይላሉ። እንግዲህ ጠልቅ ብኑ ዓሊ ተመሳስሎባቸው ነው። ራሴ ነክቻለሁ ወይም አንድ ሰው ዘከሩ ፊት ለፊት ያለው ብልቱን ቢነካ በሱ ላይ ውዱ አለበትን የሚል ጥያቄ ነው የጠየቃቸው። ወይስ በእኔ ላይ ውዱ አለብኝ በመጀመሪያው ጥያቄ ከሆነ ብሎ ሲላቸው فقال النبي صلى الله عليه وسلم لا إنما هو بضعة منك بضعة بضعة منك بفتح الباء وكسرها አለ أي قطعة منك የለብህም لا አሉ لا عليه وضوء በእሱ ላይ ይህም ባደረገ ሰውዬ ላይ ብልቱን በነካ ሰውዬ ላይ ውዱ የለበትም። ያ ፊት ለፊት ያለው ብልቱ ዘከሩ ማለት የራሱ የሰውነቱ ክፍልና አካል አይደለምን? የሰውነት ክፍል አይደለምን? አሉት ለዚያ ሰውዬ ነው የሚሉት። ሐዲሱን አኽረጀሁ ኸምሰቱ አሕመድን ጨምሮ ሱነኑል አርበዓ ዘግበውታል። ወሰሐሐሁ ኢብኑ ሒባን ኢማሙ ኢብኑ ሒባንም ሶሒህ ብለውታል። ወቃለ ኢብኑል መዲኒ ያው ሸይኹል ቡኻሪ ዓሊይ ኢብኑል መዲኒ የሚባሉ ታላቅ ሙሐዲስ من علماء أهل الجرح والتعديل ከሚባሉት ኢማሙል ቡኻሪ ራሴን ዝቅ አድርጌ ያየሁበት ጊዜ ቢኖረኝ ዓሊይ ኢብኑል መዲኒይን ሼኻቸውን ባየሁ ጊዜ ሁልጊዜ ራሴን እንቀዋለሁኝ ያሉትና አላህ ለዚህ ፈን ገሌ ደካማ ነው ገሌ እንትን ታማኝና ትክክለኛ ነው ብሎ ለማለት አላህ የፈጠራቸው ለዚህ ብቻ ብሎ የፈጠራቸው ይመስላሉ የተባሉ ታላቅ ሰው ናቸውና በዚህ ሐዲስ ዙሪያ ምን ይላሉ? ይኸው ታላቅ የዚህ ፈን ኢማም هو أحسن من حديث بسرة ወደፊት ቀጣው ሐዲሳችን የቡስራ ቢንቱ ሶፍዋን ሐዲስ ነውና የዚህ ተቃራኒ ነው። ያው እንደምናየው በጣም ከዚያኛው ይሄኛው የተሻለ ነው ብለው ለሐዲሱ ደረጃ ሰጥተዋል። የጦልቅ ብኑ ዓሊይን ሐዲስ ማለት ነው። የቡስራን እናየውና የምንይዘው عند أهل الحديث ዑለማዎቻችንም ኺላፋቸው እንዳለ እክትላፋቸው እንዳለ ስለ ሐዲሳችን ማንኛውን እንደምንይዝ የምናየው ይሆናል። እና وعن بسرة بنت صفوان رضي الله عنها ምንድነው የሚሉት? أن رسول الله صلى الله عليه وسلم قال من مس ذكره فليتوضأ። ቡስራ ቢንቱ ሶፍዋን رضي الله عنها በጣም ቁረሽያ አሰድያ ናቸው። ቀዳሚ ከሆኑ ከሴት ሶሐቢያቶች ሙሃጅራቶች ውስጥ አንዷ ናቸውና ይኸው ምን ይላሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል ይላሉ። መን መሰ ዘከረሁ ፈልየተወደእ፣ አውረቱን የነካ ሰው ይህን ቅድም ተጠይቀው ላ ያሉትን ከፊት ለፊት ያለውን ብልቱን የነካ ሰው ፈልየተወደእ ውዱእ ማድረግ አለበት፣ ውዱእ ያድርግ ውዱእ ፈቷልና የሚል ነው። ይህንንም አጋጣሚ አኽረጀሁ ልኸምሳ ሐዲሱን እንደቅድሙ አምስቱም ዘግበውታል። እዛ ላይ ኢብኑ ሒባን ሶሒህ ቢሉትም ተጨማሪ እዚህም እሳቸውም ሆነ ኢማሙ ትርሚዚ ሶሒህ ብለውታል። ወቃለ አልቡኻሪዩ ሁወ አሶሑ ሸይን ፊ ሀዘል ባብ። የሚገርም ሐዲስ ነው። እዚያ ከላይ ራሴን ሁልጊዜ የምንቀው ዓልይ ብኑል መዲኒይን በማይበት ሼኽን በማይበት ጊዜ ራሴን እንቃለሁኝ። አላህ ለዚሁ የፈጠረው ሰው ይመስላል ያሏቸው ሼኻቸውን ኸልፈው ኢማሙል ቡኻሪ ምንድነው ያሉት? ሆ ይላሉ ሐዲሱ ቡስራ፣ የቡስራ ሐዲስ ማለትም መን መሰ ዘከረው ፈልየተወደእ አውረቱን የነካ ሰው ውዱእ ያድርግ ያለው ሐዲስ አሶሑ ሸይእን ፊ ሀዘል ባብ። አንድ ሰው አውረቱን ፊንጢጣም ቢሆን ያው ነው የነካ ሰው ውዱእ ያድርግ የሚለው በዚህ ባብ በጣም ጤነኛና አሶሕ የሆነ ሐዲስ ይህ ነው ይላሉ። እዛኛው ላይ ሸኻቸው ያሉት አሕሰኑ ሚን ሐዲስ ቡስራ፣ ከቡስራ ሐዲስ ይልቅ ይሄኛው ያማረ ነው ጥሩ ነው ነበር ያሉት። በዚህኛው ደግሞ በኢማሙል ቡኻሪ የተገለጸው አሶሑ ሸይእን ፊ ሀዘል ባብ ነው የሚሉት። እንግዲህ ይሄ ኢማሙል ቡኻሪ ብቻ አይደሉም፣ ሌሎችም አኢማዎች በርካታ የሆኑ የሐዲስ ኢማሞች በዚህኛው ሐዲስ ላይ ነው ያሉት። والحديث صريح في انتقاض الوضوء من مس الذكر። ይህ ሐዲስ አውረቱን ከፊት ለፊት ያለውንም ሆነ ፊንጢጣውን ያው በቅያስ ሌሎችም ሐዲሶች ስላሉ ምንድነው ውዱእ እንደሚፈርስበት እንደሚበላሽበት ነው የሚያስረዳው። ወሀዛ ሁወ ራጅሕ፣ ራጅሑም ይኸው ነው። እንግዲህ አንድን ሐዲስ ከሌላው የምናደፋበትና የምንመርጥበት በጣም በርካታ የሆኑ ሙረጅሐቶች አሉ። እሱን የበላይ እንድናደርገው የሚያስችሉ እንትኖች ምክንያቶች አሉንና ፈቀድ ሰረሐ አልአኢመቱ ልሙትቂኑነ አምሳሉ ሻፊዒይ ወአቢ ዙርዓተ ወአቢ ሓቲም ወዳረቁጥኒ ወልበይሃቂ ወብን ልጀውዚ ቢዱዕፊ ሐዲስ ጠልቅን ወሲሐቲ ሐዲስ ቡስራ። እነዚህ ሁሉ ሌሎችም በርካታ የሆኑ አኢማዎች እንደዛ አድርገውታል። እንደ አጠቃላይ ስናየው ከ17 ከ18 በላይ የሚሆኑ ሶሐባዎች ያወሩት ሐዲስ ነው። የቡስራን ሐዲስ ስናየው የቡስራ ሐዲስ ሪጃሎች እንዳሉ ሪጃሎች ሶሒሐይን የቡኻሪ የሙስሊም ሪጃሎች ናቸው። በአጠቃላይ ቡኻሪና ሙስሊም ውስጥ ያሉ ራዊዎች ናቸውና የጦልቅ ከሆነ አንድ እንኳን ውስጣቸው من رجال الصحيحين የለም። ይህም ራሱ አንደኛው ሙረጅሕ ነው። ሌላው እንደዚሁ ይህን من مس الذكر ውዱእ ይፈርሳል ብለው ካሉ ሶሐቦች ውስጥ አንደኛው አቡ ሁረይራ ናቸው ረዲየላሁ ዐንሁ። አቡ ሁረይራ ማለት እንግዲህ ከሰባተኛው ዓመት ጦርነት ከኸይበር ዘመቻ በኋላ ወደ እስልምና ገብተው እንትን ያሉ ሶሐቢይ ናቸው። አጋጣሚ የጦልቅ ብኑ ዓለይ ሐዲስ መዲና እንደገቡ መግቢያ ላይ እዚህ ሐዲስ እዚህ ዛሬው ርዕሳችን መጀመሪያ ላይ እንዳስታወስኩት መዲና በገቡበት ሰዓት መዲና ገብተው ያዩትን ስለሆነ የሚያስተላልፉት ይሄኛው የጦልቅ ሐዲስ ቀዲም ነው፣ ይሄኛው ሙተአኺር ነው። በዚህ ራሱ መረጀሕም እንደሚቻል ነው የሚያስይዘውና ሌላኛው እንትን ሚሙረጅሐቲ ሐዲስ ቡስራ ምንድነው የሚሆነው? ይሄኛው ብዙ ቅያስም የማይገባውና እጅቲሃድ የማይገባውም ነው። ይሄኛው የዛኛው ብዙ ጊዜ እጅቲሃድ እንትን ሊለው የሚችል مورد الحكم المستقر የተረጋገጠ የሆነ ውሳኔ እንደ መስጠትም የሚታይ ስለሆነ እንደ አጠቃላይ ስናየው የቡስራ ሐዲስ ትክክለኛውና ራጅሑ ይኸው ነው እና አውረቱን የነካ ሰው ውዱእ ማድረግ አለበት የሚለውን ነው። ኋለኛው ላይ ለማስታወስ ከተመለስ አንድ ሰው ሚስቱን ቢስም ወይም ቢነካ ውዱእ አይፈርስም የሚለውን ሐዲሱ ለሑጃና ለመረጃ ይሆናል። እሱን የሚጻረር ሌላ ስለሌለ ይያዛል ብለናል። እንደ ሐዲስ ስለሆነ እያዋጋን ያለ ነው። እዚህኛው ላይ ደግሞ አውረቱን የነካ ሰው የራሴ የአካሌ ክፍል ነው የሚለውን የጦልቅን ሐዲስ እንትን ብሎ ለመሄድ አይችልም። ራጅሑና ትክክለኛው ይህኛው ነው። እና ዓልይ ብኑል መዲኒ ያሉትን ሸኻቸውን ኸልፈውን ኢማሙል ቡኻሪይም أصح شيء في هذا الباب ያሉት ስለሆነ ራጅሑን መያዝና መጠቀም መቻል አለብን እና ውዱእ ማድረግ እንዳለብን ነው የሚያስይዘው። ሌላው عن عائشة رضي الله تعالى عنها أن رسول الله صلى الله عليه وسلم قال: من أصابه قيء أو رعاف أو قلس أو مذي فلينصرف فليتوضأ ثم ليبني على صلاته وهو في ذلك لا يتكلم. أخرجه ابن ماجه وضعفه أحمد وغيره. በጣም የሚገርም ሐዲስ ነው የዓኢሻ ሐዲስ። ምን ይላሉ? أن رسول الله صلى الله عليه وسلم قال: من أصابه قيء፣ ቀይእ ያው ያስመለሰው ሰው ማለት ነው። أو رعاف ወይም ነስር ያነሰረው፣ ሩዓፍ ብሎ ማለት الدم الخارج من الأنف ከአፍንጫ የሚወጣ ደም እና ያነሰረው ሰው ማለት ነው። أو قلس፣ ቀልስ ብሎ ማለት ደግሞ እንደ ቅርሻት አይነት ነገር የሆነ የወጣው ሰው ማለታቸው ነው። أو مذي ወይም መዝይ ያገኘው ሰው፣ መዝይ የወጣው ሰው فلينصرف فليتوضأ። የሚገርመው ሶላት ውስጥ ሆኖ እንዲህ አይነት ነገር ቢከሰትበት የተከሰተበት ሰው ከሶላቱ ይውጣና ይሂድና ውዱ ያድርግ አሉ። فليتوضأ ثم ليبني على صلاته፣ ከዚያ ውዱን አደራርጎ ከጨረሰ በኋላ በዛ በሰገደው ሶላቱ ላይ ይጨምርና በዚያው ይካብ ይላሉ። وهو في ذلك لا يتكلم። ባይሆን ይሄ ሰውዬ ከዛ ከሶላቱ ወጥቶ ወደ ሚضአ ውዱ ማድረጊያ ቦታ ሄዶ ውዱ አድርጎ መጥቶ ሶላት ውስጥ እስከሚገባና በዚያው ባለ በጀመረው ላይ እስከሚክብ ድረስ እንዳይነጋገር እንጂ በዚህ አይነት መልኩ መጠቀም ይችላል የሚል ነው። ሐዲሱ የኢብኑ ማጃህ ሐዲስ ነው። ግን አሕመድም ሌሎችም أئمة الحديث ضعيف ብለውታል። ይህ ሐዲስ ضዕፉ እንዲህ በቀላል የሚታይም አይደለም፣ ሙርሰል ነው። ሐዲሱ ሙዓሪድም ነው للأحاديث الصحيحة ስለሆነ ሌሎች ጤነኛ የሆኑትን አሐዲሶች የሚጻረርም ስለሆነ فلا تقوم به حجة፣ በዚህ ሐዲስ እንዳለ መረጃ ሊሆነን አይችልም። እንዳለ በአጠቃላይ እዚህ ሐዲስ ላይ የተወጉት ሁሉ ውዱእ አያፈርሱም ማለት አይደለም። የተወሰኑት ናቸው እንጂ አብዛኛዎቹ እዚህ ውስጥ መዝይን ብንወስድ አብዛኛዎቹ ናቸው እንጂ መረጃው የማይሆናቸው እንደ መዝይ ላሉት ውዱእ እንደሚያፈርስ ባሳለፍናቸው ሐዲሶች ውስጥ ተመልክተናልና ከዚያ ውጭ ያለው ቀልስ ያልነውም ሩዓፍም ቀይእም የሆነ ነገር ከወጣው በአፍንጫው የሚሆን ባፉ ውዱእ ያፈርሳል፣ ያበላሽበታል የሚለው ጭራሽ ሐዲሱ በጣም ደካማ ስለሆነ ሌሎችን አሐዲሶች ሚን አሐዲስ ሰቢለይን ከሁለቱ መስመሮችና የሰው ልጅ ከሚጸዳዳባቸው መስመሮች ከሁለቱ በአንዱ የወጣ ነገር ነው እንጂ በአፉ በአፍንጫው የወጣ ነገር ውዱእ እንደማያፈርስ ሌላ እንትን የሚሉ አሐዲሶች ስላሉ እነዛም ጋር ስለሚጻረር ሐዲሱን ላ ነዕመሉ ቢህ አይሰራበትም ነው የሚሉት። ሌላው عن جابر بن سمرة رضي الله تعالى عنهما أن رجلا سأل النبي صلى الله عليه وسلم: أتوضأ من لحوم الغنم؟ قال: إن شئت. قال: أتوضأ من لحوم الإبل؟ قال: نعم. أخرجه مسلم. ጃቢር ብኑ ሰሙራ رضي الله عنهما። ጃቢር እብኑ ዓብድላህ አይደሉም፣ የሰሙራ ልጅ ናቸው። ሰሙራም ሶሐቢይ ጃቢርም ሶሐቢይ ናቸው። እና ምንድነው የሚሉት ይህ ሶሐቢይ? أن رجلا سأل النبي صلى الله عليه وسلم፣ አንድ ሰው ነቢዩን عليه الصلاة والسلام ጠየቃቸው። ምን ሲል? أتوضأ من لحوم الغنم أي لأجل أكل لحوم الغنم፣ የፍየል እና የበግ ስጋ ለመብላቴ ውዱእ ላድርግን ወይም ውዱእ ማድረግ አለብኝን ሲላቸው قال إن شئت፣ ከፈለክ ውዱእ አድርግ አሉት። قال أتوضأ من لحوم الإبل፣ ጥያቄውን አሁንም ቀጠለና የግመል ስጋስ ለመብላቴ ውዱእ ላድርግ ወይም ውዱእ ማድረግ አለብኝን ሲላቸው قال نعم፣ አዎ አለብህ ወይም ውዱእ አድርግ አሉት ነው የሚለው። ሐዲሱ የሙስሊም ሐዲስ ነው። ስለ ሐዲሱ ምንም የምንለው ነገር የለንም። ምናልባች እንግዲህ የመጀመሪያው ጥያቄያቸው የፍየልና የበግ ስጋ ከበላሁ ውዱ ማድረግ አለብኝ ወይ ሲላቸው إن شئت ነው ያሉት። ከፈለክ ውዱ አድርግ ያንተ ፍላጎት ነው ነው ያሉት። ግመሉ ስጋ ላይ ግን نعم ነው ያሉት። አዎ ውዱ ማድረግ አለብህ توضأ ማለት ነውና እንግዲህ ከዚህ ሐዲስ የምንረዳው የግመል ስጋ የበላ ሰው ውዱኡ ፈርሶበታል። ውዱእ ያለው ቢሆንም እንኳ ውዱእ ተበላሽቶበታል ነው የሚለው ሐዲሱ የሚያስረዳን ደሊል ነው። على انتقاض الوضوء من أكل لحوم الإبل وبه يقول عامة أصحاب الحديث። አህሉል ሐዲስ በዚሁ ላይ ናቸው። አብዛኛዎቹ አይማዎችና አህሉል መዛሂብ እንትን ቢሉም እንኳ ዞሮ ዞሮ ይሄ ሐዲስ ዛሂሩን ስለሆነ የምንከተለው የግመል ስጋ የበላ ሰው ውዱ ማድረግ አለበት። ሌላ እንደ መዝሀብ አንዳንድ አባባሎች አሉ። አንድ ሶሐቢያቸው ውስጣቸው እንደነበረ ውዱ ፈቶ ውዱ ለማድረግ ፈርቶ የሚባል እሱን ለመሸፈን ነው። መን አከለ ለሕመል ጀዙሪ ፈልየተወضእ ብለዋል የሚባል መውዱዕ የሆነ ሐዲስ አለ። በዚያ እንትን ማለት አይቻልም። ይሄ በራሱ ሰውየው እንደሰማችሁት أتوضأ من لحوم الغنم አላቸው። قال إن شئت። قال أتوضأ من لحوم الإبل አላቸው። قال نعم ነው ያሉት። በሰውየው ጥያቄ ነው እንጂ የግመል ስጋ የበላ ሰው ውዱ ያድርግ የሚል መልእክት አይደለም ከሳቸው ያንን ሰው ለመሸፈን። ዞሮ ዞሮ የሰማችሁት ሐዲስ የሙስሊም ሐዲስ ነው። ከዚህ ውጭ ያለውን ብዙ ተጽፎ ስላገኘ ነው ብቻ እንትን ባንል ጥሩ ነው። ውዱ ብናደርግ ወደ መዝሀቦች ምናምን እየተቃወምኩ እናንተን እያልኩ ባይሆንም ሐዲሱ የሚያስይዘው ያ ስለሆነ የግመል ስጋ የበላ ሰው ውዱ ማድረግ እንዳለበት ነው ከዚህ ሐዲስ የምንረዳው ማለት ነው። وعن أبي هريرة رضي الله تعالى عنه قال قال النبي صلى الله عليه وسلم من غسل ميتا فليغتسل ومن حمله فليتوضأ أخرجه أحمد والنسائي والترمذي وحسنه وقال أحمد لا يصح شيء في هذا الباب። አቡ ሁረይራ رضي الله تعالى عنه ምን ይላሉ? قال النبي صلى الله عليه وسلم ነቢዩ ብለዋል ይላሉ፣ من غسل ميتا فليغتسل፣ የሞተን ሰው ወይም አስክሬን ያጠበ ሰው ይታጠብ፣ ومن حمله فليتوضأ፣ የተሸከመሳ እንትኑ ላይ እያለ አልጋውን እንዳለ ወይም ይህንን ቃሬዛውን የተሸከመ ሰው ደግሞ ውዱ ያድርግ ብለዋል። አምር ነው ውጁብ ነው ብለው የሄዱ ዛሂርያዎች አሉ። ዞሮ ዞሮ ስለ ሐዲሱ ደረጃ ኢማሙ ትርሚዚ ከዘገቡት በኋላ ደረጃ ሰጥተውት ሐሰን ብለውታል። ኢማሙ ነሳኢና አሕመድም ዘግበውታል። ኢማሙ አሕመድ ግን ከዘገቡት በኋላ ምንድን ነው ያሉት? እንኳን ይህን ሐዲስ لا يصح شيء في هذا الباب፣ በዚህ ባብ ዙሪያ አንድም ሐዲስ ጤነኛ በሆነ መስመር አይሰብትም የለም ነው ያሉት። እንግዲህ ይህ ሐዲስ አይሰብትም እንዲያሉት ይህን ሐዲስ መንሱኽ አድርገውም የወሰዱበት አጋጣሚ አለ ኢማሙ አሕመድ። ሌላ ليس عليكم في غسل ميتكم غسل የሚል ሙታኖቻችሁን አስክሬን በማጠባችሁ ትጥበት የለባችሁም የሚል ሌላ ሐዲስ ስላለ በዚህ ይሄኛው ሐዲስ من غسل ميتا فليغتسل ومن حمله فليتوضأ የሚለው ተሽሯል ነው ያሉት ፉቃሃዎቻችን። ያው ይሄን ቢያደርግ ጥሩ ነው ብለዋል። ናሲኽና መንሱኽ በተባለውም ይሁን ባይባልም ብንጠቀም ጥሩ ነው። ያው የሚያመጣበት ነገር የለም። ትንሽ ከሱ ከሰውየው ላይ አንዳንድ ያው ስለሞተ ህይወቱን ስላለ የሆነ ሰውነቱን የሚያደክም ነገር እንትን እንዳይለው የሚል ምክንያትና ሕክማ አላቸው። ዞሮ ዞሮ ይህንን በዚህ አይነት መልኩ እንረዳዋለን። ሌላ ናሲኽ የተባለውንም ካየነው እንዲህ የሚያጨናንቅና ግዴታ ነው የሚያስብል ነገር አይኖረንም ማለት ነው። وعن عبد الله بن أبي بكر أن في الكتاب الذي كتبه رسول الله صلى الله عليه وسلم لعمرو بن حزم حين بعثه إلى اليمن ألا يمس القرآن إلا طاهر رواه مالك مرسلا ووصله النسائي وابن حبان وهو معلول። ዓብዱላህ ብኑ አቢ በክር ማለት የሰይዱና አቡበክር ልጅ ማለት አይደለም። እዚህ ላይ ንቃት ማድረግ መቻል አለብን ይመስለኛል። ኮምፒውተር ይሁን ረዲየላሁ ዐንሁማ ብሎ ነው ያስቀመጠው እዚህ ራሱ ተረዲውን። አብዱላህ የሚባሉ ልጅ ሰይድና አቡበክር ኑሯቸው ደግሞ እሳቸውም ስም የተነሳ መስሎት ይመስላል። እሱ አይደለም፣ ጭራሽ ግንኙነት የላቸውም። እኒህኛው አንሷርይ ናቸው። ዓብዱላህ ብኑ አቢ በክር ብኒ ሙሐመድ ብኒ ዓምር ብኒ ሐዝሚን አልአንሷሪይ አልመደኒይ አልቃዲ ታቢዕይ ናቸው። من القرن الخامسة ናቸውና ለዚህም ነው ሙርሰል ነው ያሉት። ምንድን ይላሉ? أن في الكتاب الذي كتبه رسول الله صلى الله عليه وسلم لعمرو بن حزم፣ ዓምር ብኑ ሐዝምን ወደ የመን ልከዋቸው ነበርና ሶሐቢ ናቸው። ወደዛ ሲልኩ ያጻፉላቸው ደብዳቤ ነበረ፣ የአላህ መልእክተኛ ማለት ነው ዓለይሂ ሰላቱ ወሰላም። እዚያ ውስጥ ምን የሚል አንብቤ ያለሁና አለ ነው የሚሉት። ይኸው ታቢዒ ዓብዱላህ ብኑ አቢ በክር ማለት ነው። ألا يمس القرآن إلا طاهر፣ ቁርአንን ንጹህ የሆነ ሰው እንጂ እንዳይነካ የሚል እዛ ጽሁፍ ውስጥ አንድ መልእክት ይህ አለ የሚል ነው። ሐዲሱን ማሊክ ሙወጣቸው ላይ ሙርሰል አድርገው እንደዚህ አሁን ባለው አይነት መልኩ ዘግበውታል። ووصله النسائي وابن حبان፣ ነሳኢና እብኑ ሒባን መውሱል አድርገው ሶሐቢይ ጠቅሰው ዘግበውታል። ግን ሐዲሱ ማዕሉል ነው። ማዕሉል ማለት ኢንሻአላህ መጨረሻ ወደ ኋላ ላይ የምንመለስበት ቢሆንም ተጠንቶ የተደረሰበት ችግር ድብቅ የሆነ ችግር ያለበት ሐዲስ ሆኖ ተገኝቷል ማለት ነው። እና ሐዲሳችን ምንድነው? ቁርአንን ኢላ ጧሂር፣ ጧሂር ንጹህ የሆነ ሰው እንጂ ሌላ እንዳይነካው የሚለው ብዙ ተፍሲሮች አሉት። ዋናውና ያው ትዝ የሚለን عن الحدثين الأصغر والأكبر፣ ከሁለቱ ከትንሹም ሆነ ከትልቁ መጭ ነገር ከሱ ንጹህ የሆነ ሰው እንጂ ውዱ የሌለው ሰው ቁርአንን እንዳይነካው የሚለው መልእክት ዛሂሩ ትዝ የሚለውም የመጀመሪያው ማዕና ይሄ ነው። ሌላም ያሉ አሉ። ሙስሊም የሆነ ወይም ከኩፍር ከሽርክ የጸዳ ሰው ማለት ነው፣ ንጹህ የሆነ ሰውም ብለው የፈሰሩ አሉ። ዞሮ ዞሮ ሐዲሱ ማዕሉል ቢሆንም መውሱል በሆነበት ጊዜ ሙርሰል ነው። ይህና ሌሎችም እንትኖች አሉ። ቀጣይ የሚመጣውንም ሐዲስ አይተን ኢንሻአላህ መጨረሻ ላይ የምናስጨብጣችሁ ነገር ይኖራናል። የዛሬውን ደርሳችንን በዚሁ የምናጠቃልለው ይሆናል። በሌላ ደርስ በሌላ ጊዜ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።